ሰላም ሰላም፣ ጤና ይስጥልኝ እና የተከበራችሁ የሳራ ዛናው ቻናል ተከታታዮች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ለሳራ ዛናው ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቱን መንካታችሁን አትርሱ። ቤተሰብ የሆናችሁ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ለምትሰጡኝ አስተያየት ማበረታታትም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም የእናንተ ድጋፍና አስተያየት ስለሚያስፈልገኝ አሁንም አበረታቱኝ። ማስተካከል ያለብኝንም ነገር ካለ እንዳስተካከል በ comment አስቀምጡልኝ። አሁን የሆነ ሰው አብራኝ የምትሰራውን ጓደኛዬን prank አድርጌ ግን prank ኡ አልተሳካልኝም ነበረ፣ ነቅታብኝ ነበር እና እስኪ አሁን አንድ ጓደኛ ይዘንዳ ደውዬ እስኪ prank ላረጋት ነው። በአዲስ ኢሞ ነው የምደውልላት። ግን በአዲስ ኢሞ መደወሌ ሳይሆን የሆነ ነገር እጠይቃታለሁ። የምጠይቃትን አብራችሁ ታያላችሁ። እሺ እስኪ የምትለኝን እስኪ አብረን እናያለን። አሁን ወደ ስልኬ እሄዳለሁኝ። በዚህ ቪዲዮ በምቀርጽበት ስልክ የነበረ እሷ ቁጥር ከእሱ ላይ ገልብጬ በዚህኛው ኢሞዬ አድርጌዋለሁ። እስኪ ታነሳልኛለች አታነሳልኝም? በመጀመሪያ እስኪ እያነሳች አይደለም ቤተሰብ። አሎ አሎ፣
በየት መጣ? በየት መጣሽ ደግሞ?
በዚህ መጣሁልሽ። እንዴት ነሽ?
Accept ላርግሽ እስቲ ቆይ።
በረበል እንግሊዘኛው አውሪ።
እሺ።
ደግዬ ነሽ?
What happened with me? What happened with me?
ኧረ እኔ አሁን እንግሊዘኛ የማወራበት ሰዓት ላይ አይደለሁም። ጨንቆኝ ነው የመጣሁትኝ። እናቴ አንቺ ምን አለብሽ እንግሊዘኛውን ሌላ ጊዜ ቀን ትለማመጅብኛለሽ።
ምን አስጨነቀሽ? አይደል?
ቅድም ስለ ሊቃማው ነግሬሽ አልነበረ? ከዛ ለካ ሰውየው የኔ ሰውዬ እና እሱ መክተቡ ተነጋግረውን አልተከፈለም ምናምን አልተዘዋወረም አላልኩሽም?
አዎ።
ሰሩልኝ እኮ አረቦቹ።
እንዴት እንዴት?
አንከፍልም አሉ፣ ብር አንከፍልም አሉ። እኔ ደግሞ ነግሬሻለሁ በባለፈው ሰርቪስ እያሰራሁኝ እጄ ላይ ብርም የለኝም ነበረ። ለካ ብሩ ብዙ ሲሆንባቸው እንደዚህ ከሱ ጋር ከእንትኑ ጋር ከሱ ከመክተቡ ጋር እንዲሄድ ነው እንደዛ በላት ብለው ተባብለው እንደዛ ያደረጉኝና አሁን እኔ ለእነሱ እጄ ላይ ምንም የለኝም። የአንድ ወር ደሞዜ ብቻ ናት ያለችኝ። አሁን ለ2 ወር እና ለእንደዛ እንደ 6,000 ብር ትልክልኛለሽ? አልክልኝም?
ልጀምር እያልኩ ማሬ።
እ
ልጀምርማ ያለ እንዴ?
እንዴ አሁን ቅድም ትቼዋለሁ አላልሽኝም እንዴ?
ከዛ በኋላ አንቺ ቆይ ያልኩት እያወራሽ እኮ ነይ ብሎ ጠርቶኝ እኮ ሰውዬው አንቺ ታወሪያለሽ ብልሽ ብልሽ የአንቺ የምታወሪው ነው እንጂ እኔ የምልሽ የምትሰሚው። ከዛ እኮ ሳልዘጋው ማነው ቀቅ አድርጌሽ እኮ ቀዩን ያወጣው ሰውዬው ነይ ብሎኝ እኮ ነው።
አሁን ቅድም ለእኔ ያልሽኝ ተጣሉ ባልና ሚስት፣ ስለዚህ አይሆንም ደሞዝ አንጨምርም
ነው እኮ አልኩሽ እኮ።
እሺ እኮ ቆይ፣ እሺ፣ እኔ የምልሽ እሺ አዳምጪኝ። የአንቺ ገና process ልትጀምሪ ነው አይደል? የኔ ደግሞ አለቀ። እስከዛ ደግሞ አሁን ወር ተጀምሯል። 10 ቀን አንስተናል። ወሬ ይደርሳል። የኔንም የጓደኛዬንም አድርጌ እሰጥሻለሁኝ። አሁን እዛ መቼም አሁን ተወር በፊት ምናምን ላታስተካከይ ትችያለሽ።
ይኸውልሽ ማማ፣ አሁን ሰውዬው እኔ አሁን ብር አለችኝ። ባለፈው 7,000 ነበር ያለኝ። ከዛ 1,300 ጀዋል ገዛሁኝ። 2,000 ደግሞ አሁን ለታጅ መጥቼ 2,000 አጠፋፍቼ ኢጃዛ ቤት መቼ ነበር፣ 2,000 አጠፋፍቼ እንትን አልኩኝ። ከዛ ከሰባቱ ላይ ቀንሼ ከዛ በኋላ ቅድም ተጣሉ፣ በጣም ተጣሉና እኔም መጠየቄ በጣም እየገረመኝ እንዴ እኔ እኮ እንዲህ ሀሳብ ነው እንዲያቀረብኳቸው እንዲህ ማለት ግዴታ እኔ ግዴታ የለባቸውም እንዲህ ብሉ እንደዚህ ከሚነታረኩ ምናምን ምናምን እያልኩ ዝም ብዬ መጠየቄ ከፍቶኝ ደወልኩልሽ ወዲያችን ደውዬልሽ እንደዚህ ተጣላን ደሞዝ ጨምሩ ብል ያለና ሚስት ተጣሉ ብዬሽ እኔና አንቺ እያወራን እያለ ነይ አለኝ። ነይ ሲለኝ አንቺ ደግሞ እያወራሽ ነበርና በቃ እያወራሽ አንቺ የኔን አልሰማሽኝም። ከዛ ታወሪያለሽ።
ኧረ እኔ ልተወው ነው ያልሽኝ። እሺ በቃ እሺ፣ እሱን አሁን እኔ አሁን እንትን ስላልኩኝ እሺ፣ ለአንድ ወርም ወርም ድረስ ማሰጭኝ
ልጨርስ ያለውን ነገር ልጨርስልሽ። ከዛ በኋላ ነው ያለኝ። አንቺ ነው ጠቅ አድርጌሽ ወጣሁ። ከዛ በኋላ ጠቅ አድርጌሽ ስወጣ ምን ቢሉ ምን አሉ፣ 2004 እንከፍላለን ግን 2004 ብንከፍልም ትኬት ብመጭም ስመጭም ስከጅም ራስሽ ነሽ የምትችይው፣ በአመት በአመት የሚሸደደውንም ለራስሽ ነው የምከፍሊው። ስለዚህ 2004 አድርገንልሻል አለ። እሽ ፋይዲያ ትኬት በራሴ ከሆነ
የምን ትኬት? የምን ትኬት? የምን ትኬት?
ኢትዮጵያ ስገባ በራሴ ብር ትኬት እየቆረጥኩ።
ፈጣሪ ወይ አንቺ አሁን ለኢትዮጵያ ትኬት ታስቢያለሽ እንዴ? እኔ እንደ አሁን እሺ ቆይ እሺ አዳምጪኝ። እሺ አሁን እኔ ተጨናንቄ አንቺ ወር ምናምን ይሆናል። እሺ ለአሁን ለዕለቱ ትሰጭኛለሽ አትሰጭኝም?
ማማ 4000 ብር እጄ ላይ አለ። 2000 ብር ነገ ጧት አንጪ ብሎኛል።
እና ስለዚህ የለኝም ነው የምትይኝ? እንደው ለ20 ቀን
2000 ብር ታልሽ 2000 ብር 4000 ብር ይኸው ከምወደት እናቴ የሌለቀኝ እጄ ላይ 4000 ብር አለች። ከአራቱ ሁለቱን አንጪ አሸን ነቅሎ ተከላ የሚባለውን 2000 ብር ሊከፍል ማለት ነው። ነገ ጧት አንጪ ብሎኛል። አሸን ዛሬ ዝግ ስለሆነ ስለዚህ እና ይህን ያህል ያኔ ይህን ያህል ብር አለሻ። ስለዚህ ነገ ጧት 2000 ብር ታመጫለሽ፣ ነገ ጧት እጀምራለሁ አለ። ከጀመረው ደግሞ ግዴታ ብር እንትን ይላል። አሁን እኔ ሰውየው ከጀመረው ግዴታ ብር ስለሚያስፈልገኝ እኔ አሁን ሰውየው 2000 ብር ለመሸደጃ ወይም block አድርገውኛል አላረጉኝም ወይ ምናምን ምናምን ተብሎ ያው በረሲጥ በእንትን በራሳቸው ሰራፋ ስለሚልኩ ብሩን ችግር አያመጣም፣ 2000 ብሩን ያው ሰጠዋለሁ በሚለው ነው። አሁን አለ አሁን ለማስፈራት ሳይሆን 2000 ብሩን አስፈጅቼ እንዲቆይልኝ ለማድረግ ነው የፈለግኩት። ለምን ብር የለኝማ። ያቺ ራዲቱም በነሐሴ 9 ነው ያለችው። እሷ ተሰጠችኝ። እሺ ነሐሴ 9 ብላለች። አሁን ነሐሴ ስንት እንደሆነ አላውቅም።
እኔና ቆይ እሺ ክብዬ ልንገርሽ፣ ስሚኝ ስሚኝ ክብዬ፣ እኔ ነሐሴ 29 ምናምን አይደለም፣ ነሐሴ 29 እኔ ሞሩ ይደርሳል አብራኝ የምሰራውም አለች። ለነገ እሺ 2,000 ብር ትልኪልኛለሽ? እሺ ነገ 2,000 ብር እሺ።
ሰውየው ተጀመረው በኋላ አንጭ ካለኝ ስታ አሁን እኔ 2,000 ብር ላንቺ ለከልሻለሁ። ከዛ በኋላ ሳ ሁለቱን ተጀመረው
እስከ 20 ቀን ነው። እስከ 20 ቀን ድረስ እኮ ነው።
ወላሂ ማማ እኔ እንድማልልሽ ደግም አልልሽ። ለምን አሁን የኔ እንታዩ ያንቺን አቋፈኝ አይሆንም። ያንቺም ደግሞ እንዲቀር አልፈልግም፣ እንዲትቀየሚም አልፈልግም። ግዴታ ከሆነ ደግሞ ልክልሻለሁ።
አይ ይብላኝልሽ፣ እኔስ prank ላረግሽ ነው እንዲያው። ኧረ ወይኔ ወይኔ ወይኔ! እኔ ግን ምን ቸገረሽ የምትይ ብዬ 100% ምን ቸገረሽ እየተሰራ የምትይ ነበር የመሰለኝ። 100% ም እርግጠኛ ሁኜ ነበር ቪዲዮ እየሰራ ያለሁት። አንቺ ግን ተንዘባዘብሽብኝ።
ያንዘባዝብሽና የራሴ ሀሳብ እኮ ነው ያንዘባዝበኝ እንጂ
እንደው ምን ችግር አለ? የኔ ምን ችግር አለ? 2,000 ብር እሺ እሰጥሻለሁ።
2,000 ብር እሰጥሻለሁ እንኳን ብትይ ምን ችግር አለው?
የምትበለቃጩ ኋላ በነሐሴ 9 እሰጥሻለሁ ብላኛለች። እሱን ተሰጠችኝ። እሺ ችግር የለውም።
እኔ ነሐሴ 29 አይደለም አሁን 10 ቀን ሆኖኛል። ወሬ 20 ቀን ነው የቀረኝ። እስኪ ለነገ የሚተካካይ አንቺ እስከሚደርስ እንኳን ስልሽ እኮ ግግም ነው ያልሽው። ሰራሁልሽ። ለማንኛውም አሁን prank ሆነሻል አይደለ? ናረግ አልሆንኩም አትይም። ይሄን ሁላ እየተዘባዘብሽ ኧረ እመቤቴን prank ኧረ አሁንም እየሰሙሽ ነው። እሱስ አሁን እመቤቴን ቀርቼዋለሁ።
እና ታዲያ እሺ comment ይጻፍ እስቲ ማነው ጥፋተኛ? ወላሂ
እንዴ
እሺ ማነው ጥፋተኛ? ያላ
እንዴ ማነው? አንቺ ነሽ ጥፋተኛይቱ። በእርግጥ የአንቺ ይረር የኔ የአንቺ አይበቅልም። እስኪ አዳምጪ አዳምጪ፣ ቪዲዮ እየተሰራን አዳምጪ። በእርግጥ የአንቺ አይበቅልም የኔን አቋፍሪም አይባልም። ግን የአንቺና የኔ ደግሞ ሂደቱ አንድ አይደለም። ሂደቱ አንድ ያልሆነበት ምክንያት የአንቺ ገና process ሊጀመር ነው። ከዛ ደግሞ 20 ቀን ነው የቀረኝ ስልሽ እሺ በቃ ግን በዚህ በቀን ትሰጭኛለሽ ነበር ማለት ያለብሽ እንጂ ከአንቺ የአንቺ የራስሽን ትተሽ ለእኔ አድርጌ ያንን እምል ሰውም አይደለሁም ሲጀመርም ማለት ነው።
እንዲያው comment ዝም ብሎ በራሳቸው ላይ ያስቡትና comment ይጻፉ። እውነት እኔ ምንም ጥፋት የለብኝ።
እንግዲህ ቤተሰብ እንደምታዩት
ነው ብዬ አላስብም። ግን ደግሞ በእርግጥ አንቺም ያንቺን prank እኔ አልተናገርኩብሽም። ለምን አልተናገርኩም?
ለምን ትናደጃለሽ? እኔ 100% እርግጠኛ ሁኜ ነበር የመጣሁብሽ። አይገርምሽም? መቤቴ
እንኩ እና ታዲያ እንኩሮ እኔ ምንድን ነው ያልኩሽ? ግዴታ 2000 ነገ ጧት ሰጥቼው ግዴታ ከሆነ እምቢ ማለልሽ እሺ ማለልሽ፣ ግን ግዴታ ተሆነ ውሰጂ እያልኩሽ አይደል?
አይ አላልሽም። 29 ምናምን ብለሻል።
ቪዲዮ ላይ የራስሽን ብቻ ታዳምጪ።
ቪዲዮ እኮ አለ እኮ።
በዘጠኝ እኮ በዘጠኝ ነው ያልኩሽ። በዘጠኝ ምሰጠኛለ።
ቆይ ቆይ እኔና አንቺ እናወራለን። ቪዲዮ ላሰነባብታቸውና እና ለማንኛውም ቤተሰብ የነበረን ቆይታ ይሄን ይመስላል። እናንተም እንዳያችሁት Prank ተደርጋለች እና ግን እውነት ለመናገር እርግጠኛ ሁኜባት ነበረ። አሸገሸገች። ችግር የለውም ያው ዘበኑ ነው ልበለው እና በሌላ ቪዲዮ መልሰን እስከምንገናኝ ድረስ እወዳችኋለሁ። እሺ ይኸው ማነው ጥፋተኛው? ትክክል ነኝ እኔ ወይስ እሷ ናት? በቃ እኔ እኮ ይሄንን እኮ አምናለሁ ብዬ እኔ እኮ እንትን ይሄ ምንድን ነው የራሴን ያንቺ አይበቅልም የኔን አቋፍርኝ እኮ ምን ሰው አይደለሁም። ማለት ሰው የምትጠቅሚው መጀመሪያ ራስሽን ነው። ግን ያንቺና የኔ ደረጃው አንድ አይደለም የሚባለው ነው እንጂ የራስሽን ትተሽ የኔን አድርጊ ማለት ነው። ግን አንቺ ሀ ብለሽ ልትጀምሪ እኔ እኮ ተተጀመረ ስንት ወሩ ነው? 3 ወሩ።
ሙሂም ዝጊውና በስድብም ሆነ በምንም እንዲያቀርናሽ እንዲመቸኝ አሸን ቪዲዮ ላይ ከሆነ ክፉናት እንዲያልባል።
ኧረ እባክሽ ጥሩ ነሽ። ኧረ ጥሩ ነሽ። ቤተሰብ መልሰን በሌላ ቪዲዮ እንገናኛለን። በዙ ሰነባበታችኋለሁ። ግን እንትኑን አስተያየታችሁን comment ስር አስቀምጡልን። የምር bye bye ቤተሰብ።